በተስማሙት መሰረት Declaration of Principles በጋራ ሶስቱ ሀገሮች በተለይ በናይል ጉዳይ ላይ specifically ም በህዳሴ ግድብ ላይ በጋራ ለመስራት፣ አንዱ ሀገር ሌላው ሀገር እንዳይጎዳ በጋራ ለመስራት በገቡት ስምምነት መሰረት የዛሬው ስብሰባ ይህን መሰረት ያደረገ ነበር የነበረው። በዚህ ሁኔታ እንግዲህ የወጡት በዚህ ሁኔታ የውይይቱ የመጨረሻ መደምደሚያ የነበረው አንደኛ ሶስቱ ሀገሮች የሚያዩቸውን ጉዳዮች እንደ ሶስት ሀገር ሳይሆን እንደ አንድ ሀገር ሆነው የአንዱ ሀገር መጎዳት የሌላው ሀገር መጎዳት እንደሆነ በዚህ የጋራ spirit እንዲሰሩ ሶስቱም ሀገር መሪዎች ተስማምተዋል። በዚህ ሁኔታም ሁለተኛው ጉዳይ በአሁኑ ጊዜ የሚነሱ ጉዳዮችን በተለያየ መንገድ ያው አገሮች ያላቸውን concern በአንድ ወር ጊዜ ውስጥ ችግሮችን የውጭ ጉዳይ ሚኒስትሮች የሶስቱም ሀገር፣ የውሃ ሚኒስትሮች የሶስቱም ሀገር በጋራ ቁጭ ብለው ሌሎች ኮሚቴው የሚጨምራቸውንም አካላት ጨምረው በአንድ ወር ጊዜ ውስጥ ሰርተው ጨርሰው ለመሪዎቹ እንዲያቀርቡ ስምምነት ላይ ተደርሷል። ስለዚህ ይሄ አንደኛ በጣም ጥሩ spirit ወይም በጋራ አብሮ ለመስራት ጥሩ መንገድ ያመቻቸ ነው። የሶስቱ መሪዎችም የሰጡት አቅጣጫ ኮሚቴው እንደ አንድ ሀገር ሆኖ የሶስቱንም ሀገሮች ህዝቦችን ማዕከል ያደረገ፣ የሶስቱንም ሀገሮች ህዝቦች ጥቅምን ማዕከል ያደረገ ውሳኔ ወይም ችግሮች ካሉ እነዛን ችግሮች እንድናይ የተሰጠ አቅጣጫ ነውና በተለይ ለቀጣይ ስራችን በጣም ጠቃሚና አዲስ መንፈስ የፈጠረ ውይይት ነው ማለት ይቻላል።